ሊያስቀሩሽ ያሰቡት ነገር አለ። አይ እንደዚህ መሆን የለበትም። ምክንያቱም ቶሎ ነው የምትመለሰው። አንቺ ደግሞ እንደ ሁለታቸውም እኮ ማልቀስ ጀመሩ።
ወይኔ መለያየት ባይኖር ምን አለበት? በእውነት እኔ እንጃ እምባ ነው የተናነቀኝ። በእርግጥ ለአንድ ሳምንት ነው የምትመለሰው፣ ደርሳ የምትመለሰው። ግን ያሳሰበኝና ትንሽ ያስጨነቀኝ ነገር የሩታ አክስትና የሩታ አባቷ እንዲሁም እናቷ እንዲሁም ደግሞ ወንድሟ በጣም የተናገሩት ንግግር አለ። አክስትየዋም ስትናገር እጅግ በጣም ነው ያስፈራችኝ ማለት ነው። ያም ማለት እንግዲህ ወንድሟ በጣም እንደተቆጣና በጣም ከባድ ሁኔታ ላይ እንዳለ፣ ሊያስቀሯትም እያሰቡ እንደሆነ ቤተሰቦቿ የሩታ አክስት እንግዲህ በአንደበቷ ሰምታችኋታል፣ ተናግራለች ማለት ነው። ያ ነገር ነው ያስፈራኝ። አንዳንዴ እንግዲህ አይታችኋል፣ እነ ማርክና ሄሉ የት ይደርሳሉ የተባሉት ስንት ነገር ያሳዩናል፣ ስንት ቦታ ይደርሳሉ የተባሉት ትናንትና በዛ መልኩ ተለያይተናል ብለው ሲመጡ እየተዋደዱ እየተፋቀሩ አንድ ላይ መሆን እየፈለጉ ግን የተለያዩበት ምክንያት አለና ያ ነገር እኔ በቃ አእምሮዬ ላይ የሆነ ብልጭ አለብኝ። ሩታና አብርሽም የሰይጣን ጆሮ ይደፈን። እኔ ይህንን ማሰብም አልፈልግም። ግን የሩታ ወንድም እጅግ በጣም በጣም እንደተቆጣ፣ የሩታን አክስትም የእሱን አክስት ማለት ነው እንዳኮረፋት እና ደግሞ በጣም የማይሆን ነገሮችንም እንደተናገራት በስልክ ተናግራለች ማለት ነው። አንቺ ነሽ እንደዚህ ያደረግሻት፣ አንቺ እንደዛ ባታደርጊ ኑሮ ሩታ እንደዚህ አታደርግም ነበረ እያለ ነበረ ሲቆጣት የነበረው። በጣም እንደተበሳጨም ተናግራለች። አብርሽም ያ መሰለኝ ያ ነገር ነው መሰለኝ ያስፈራው። እኔ እንጃ እንባ ተናንቆት በጣም እያለቀሰ ነበረ። እሷ አልቅሶ ሩታንም እያስለቀሳት ነበረ። አክስትየዋ በጣም ለሩታ አስጠንቅቃ ነው የነገረቻት። የሚፈጠር ነገር ይኖራል፣ ሊያስቀሩሽም ይፈልጋሉ እና ተነጋግረሽ ውሳኔሽን ወስነሽ መምጣት አለብሽ። እኔም ጥፋተኛ አይደለውም ለአንቺ ማገዜ ወይም ደግሞ ከአንቺ ጎን መሆኔ ወንድምሽ እጅግ በጣም አበሳጭቶታልና እኔም ጥፋተኛ እንዳልሆንኩኝ ሄደሽ ለቤተሰቦችሽ ንገሪልኝ ብላ አደራ አደራ ጭምር ብላታለች ማለት ነው። እንግዲህ ሩታ እንደሚታወቀው ለአንድ ሳምንት ወደ አዲስ አበባ ወደ ቤተሰቦቿ ትመለሳለች። ከዚህ በፊት ቶሎ ነይ ተብላ ነበረ። የሆነ የተፈጠረ ነገር ነበረ ከአብርሽ ጋር በነበረው ነገር የአብርሽ አፍቃሪ ከመጣች ጊዜ በኋላ ወንድሞቿ እንዲሁም ቤተሰቦቿ እጅግ በጣም ተበሳጭተው ነበረ። እህቷን እዛ ድረስ ሄዳ እንድታመጣት አድርገዋል ማለት ነው። እንደሚታወቀው እህቷም ሄዳ ልትወስዳት ነበረ ወደ አዲስ አበባ። ነገር ግን አብርሽ እባክሽ ብሎ ለምኗት፣ እንዲሁም ደግሞ የአብርሽ ጓደኞቹን በዙሪያ ያሉ ሰዎችም ተው ትንሽ ትቆይ ሩታ ትናፍቀናለች ምናምን ብሎ አቆይቷት ነበረ። ለሱ ብላ እንግዲህ ብዙ ቀንም እነሱ ጋር እንደቆየች ቡታጅራ ይታወቃል። እህቷ እሷም ተናግራለች። በእኔ እንዳትፈርዱ፣ እኔ አይደለም ይዣት የምሄደው ቤተሰብ ግዴታ መምጣት አለባት ስላሉኝ ነው ይዣት የምሄደው ብላለች። ያው ባንቺማ እንደውም አንቺን እንደውም ማመስገን እንፈልጋለን። ምክንያቱም ለአብርሽ ስትይ ይህንን ሁሉ ቀን አብረሽ ታግሰሻት በመቆየትሽ፣ በዓልን እንኳን ቤተሰብ ጋር ማሳለፍ እየቻልሽ ነገር ግን ለሩታ ብለሽ እዛ መቆየትሽ ትልቅ ምስጋና ይገባሻል ማለት ነው። እንግዲህ አብርሽ በጣም ውስጡ ፈርቷል። እባካችሁ ጸልዩልኝ፣ ዱአ አድርጉልኝ እያለ ይገኛል። እሷም እንደማትፈልግ መሄድ እንደማትፈልግ ሁሉ ነገር እዚህ እኔ ተመችቶኛል መሄድም አልፈልግም ነበር፣ ግን ቤተሰቦቼን ማክበር ስላለብኝ እነሱ ሂጄ የሚሉትን ነገር መስማት ስላለብኝ ማስተካከል ያለበትን ነገርም ሂጄ ማስተካከል ስላለብኝ መሄድ አለብኝ ወደ አዲስ አበባ ብላ እንግዲህ ቆርጣ ሻንጧን ይዛ መጣለች ማለት ነው። እኔ አንዳንዴ መለየትን በጣም ነው የምፈራው። አንዳንዴ ለተዋደደ ሰው እንዴ በእነሱ መለየት ተጀመረ እንዴ ምናምን ብላችሁ የሆነ ነገር ልትሉ ትችላላችሁ። ነገር ግን ከወደዳችሁ ሰው ከሚወዳችሁ ሰው ጋር መለያየት እንደው ለአንድ ሳምንት ይቅርና ለአንድ ሰዓት ራሱ ናፍቆት እጅግ በጣም ከባድ ነው እና አብርሽና ሩታ ደግሞ ብዙ ቀናቸውን ጊዜያቸውን አብረው ነው የሚያሳልፉት። በደንብ ተላምደዋል፣ በደንብ ተዋደዋል። ስለዚህ ለአንድ ሳምንት ልሄድ ነው ስትለው እጅግ በጣም ይደብረዋል። አክስትየዋ ራሱን የአንድ ሳምንት ሙሉ ባትቆይ ደስ ይለኛል፣ ጥሩ ነገር አይፈጠርም፣ ቶሎ ብትመለሽ ደስ ይለኛል ብላ እኔ እንጃ አክስትየዋ ስትናገር ንግግሯ ትንሽ አስፈራኝ። ማለት ለእሷ ከጎኗ ናት ሁሌም፣ እኔም ለምጄሻለሁ፣ ትናፍቂኛለሽ ስትሄጂ፣ ነገር ግን እዛ ያለው ነገር ትንሽ ከባድ ይሆናል፣ ለማሳመን ሞክሪ፣ ያለውን ነገር አስተካክለሽ ለመምጣት ሞክሪ ብላታለች። ሩታም ትንሽ ከፍቷታል፣ ደብሯታል። በነገራችን ላይ የሩታም እህት ቡታጅራን በጣም እንደወደደቻትና ተመልሼም ብመጣ በጣም ደስ ይለኛል እያለች ነበረ። የአብርሽን ቤተሰቦች እንዲሁም ጓደኞቹን በደንብ አመስግናለች። በጣም ነው ደስ የሚሉት ብላ ለእነሱ ምስጋና አቅርባለች ማለት ነው። እውነት ነው ቡታጅራዎች እኔ በነ አብርሽ ነው በነ የተንቢ ከዛ በነ ማርክ ሄሉ ሌሎችም አሉ። በእነሱ ነው እንግዲህ በደንብ ቡታጅራን እንዳውቃት ያደረጉኝና በጣም ምርጥ ናቸው። ፍቅራቸው ልዩ ነው። ቡታጅራን እኔ እንጃ ብዙ ሰዎችም እንደወደዷት በነ አብርሽ የተነሳ አልጠራጠርም። ልክ እንደኔ ማለት ነው። እና እኔ እንጃ ሩታ መሄዷ ትንሽ እኔ ደብሮኛል።
እኛንም ትናፍቀናለች፣ ግን ደግሞ ለአብርሽ በጣም ከባድ ነው። እዛ ቤት ውስጥ እንግዲህ ብቻውን ነው ትተው የምትሄደው። እንደሚታወቀው አብሮ መኖር ጀምረዋል። አብረው እንግዲህ ጎጆ ጀምረዋል። ብቻ ከባድ ነው። በዚሁ አጋጣሚ ለሩታ ማስተላለፍ የምፈልገው መልእክት ሁለታችሁ ከተዋደዳችሁ ምንም አይነት ኃይል ሊለያያችሁ ወይ ደግሞ ሙከራውን ራሱ ማድረግ የለበትም። ሁለታችሁ ከተዋደዳችሁ ከተፋቀራችሁ ለምንም ነገር እጅ እንዳትሰጡ፣ እስከ መጨረሻው አብራችሁ ነው መሆን ያለባት። እሷም ክፍተቱን አልፈለግኩትም፣ መራራቃችን በጣም ትንሽ ያሰጋኛል ብላለች። እኔም እንደዛው እና አንድ ላይ ክፍት የሆነ አላ የሆነ ክፍት ቦታ ሲኖር ሰይጣን ራሱ ግብት ነው የሚለው እና የሰይጣን ጆሮ ይደፈን፣ ፍቅራችሁን ያብዛው። በሰላም ደርሰሽ በሰላም ተመለሽ። ሩታ በጣም ነው የምትናፍቂን። ያላንቺ እንግዲህ ዩቲዩብ እንዴት እንደሚያደርገን አላቅም። ዋናው ነገር ግን ያንቺ ደህንነት ነው። ባለሽበት ደህና ሆነሽ ቤተሰቦችሽን በሰላም አግኝተሻቸው አንቺን በሰላም መጠሽ ሰላም መጥቻለሁ ብለሽ ከአብርሽ ጋር ቪዲዮ እስክትሰሪ በናፍቆት በጉጉት እንጠብቅሻለን። እንግዲህ መልካም ጉዞ የሆነልሽ ከእህትሽ ጋር። አክስትሽም እጅግ በጣም ነው የደበራት ማለት ነው። ይመቻችሁ። በሰላም ተመለሽ።